አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የሐምሌ 8 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። ዓለም አቀፉ የሀላል ኢኮኖሚ በጂኦ ፖለቲካዊ ግጭቶች ምክንያት የዋጋ ግሽበትና የአቅርቦት ሰንሰለት መቋረጥ ቢገጥመውም ከዚህ ቀደም ታይቶ የማይታወቅ እድገት ማስመዝገቡን አዲስ ጥናት አመለከተ። የመንግስታቱ ድርጅት ባለፈው የፈረንጆቹ ዓመት ኢትዮጵያውያንን ጨምሮ ከ14 ሚሊዮን በላይ ህጻናት ምንም አይነት ክትባት ማግኘት አልቻሉም አለ። ፈረንሳይ በቀጣይ በሚካሄደው የተባበሩት መንግስታት ድርጅት ጉባኤ ላይ የፍልስጤም ሀገርነት አጀንዳ መያዙን አስታወቀች። የሚሉት የሚንበር ኸበር አበይቱ ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። ዓለም አቀፉ የሀላል ኢኮኖሚ በጂኦፖለቲካዊ ግጭቶች ምክንያት የዋጋ ግሽበትና የአቅርቦት ሰንሰለት መቋረጥ ቢገጥመውም ከዚህ ቀደም ታይቶ የማይታወቅ እድገት ማስመዝገቡን አዲስ ጥናት አመለከተ። ኤፍራታ ጥላሁን የተዘጋጀውን ዝርዝር ታቀርበዋለች።
ዓለም አቀፉ የሀላል ኢኮኖሚ በጂኦፖለቲክስ ግጭት ምክንያት የዋጋ ግሽበትና የአቅርቦት ሰንሰለት መቋረጥ ቢገጥመውም ከዚህ ቀደም ታይቶ የማይታወቅ እድገትን አስመዝግቧል ሲል ዲናር ስታንዳርድ የተሰኘ የጥናትና ምርምር ድርጅት አስታውቋል። በተለይም በዓለም አቀፍ ደረጃ በሀላል ኢኮኖሚ ላይ በማተኮር ጥናት የሚሰራው ድርጅት ይፋ ባደረገው የጥናት ውጤት መሰረት ሙስሊሞች በዓለም አቀፍ ደረጃ ከሸሪያ መርሆች ጋር ተስማሚ በሆኑ ምርትና አገልግሎት ላይ ፈሰስ ያደረጉት የገንዘብ መጠን 1.77 ትሪሊየን ፓውንድ ደርሷል። ዘርፉ በግጭቶች ምክንያት በተከሰተው የዋጋ ግሽበትና የአቅርቦት ሰንሰለት መቋረጥ ጫናውን በመሸከም አስደናቂ የመቋቋም አቅም ማሳየቱን ጥናቱ አመላክቷል። የጥናቱን ሪፖርት በተመለከተ የተናገሩት የዲናር ስታንዳርድ ዋና ስራ አስፈጻሚ ራፊኡዲን ሺኮ የእስላማዊ ኢኮኖሚ እያደገ ብቻ አይደለም፣ እየተለወጠም ጭምር ነው ብለዋል። አክለውም በሙስሊም ሸማቾች ባህሪ ላይ ዓለም አቀፍ ገበያዎችን የሚቀይር መሰረታዊ ለውጥ እየተመለከትን ነው ሲሉ ስለ ቀጣዩ ጊዜ ጥቆማ ሰጥተዋል። በዚሁ ጥናት ላይ የእስላማዊ ፋይናንስ አጠቃላይ የሀብት ምጣኔ በ9.2% በማደግ 3.6 ትሪሊየን ፓውንድ መድረሱ ተገልጿል። በሀላል ኢኮኖሚ ማሌዥያ የዓለማችን መሪ ሀገር ሆና ስትቀጥል ዩናይትድ ኪንግደም እድገት በማስመዝገብ ስሟ ተጠቅሷል። በሀላል ኢኮኖሚ ከታቀፉት ውስጥ ሀላል ምግብ ከፊት ሲሰለፍ፣ መዋቢያዎችና ስነ ምግባርን የጠበቁ ብራንዶች እየጨመሩ መጥተዋል። ሪፖርቱ እስራኤል በጋዛ ላይ የወሰደችውን ወታደራዊ እርምጃ ተከትሎ የምርት ተጠቃሚዎች ሸመታ አዝማሚያ ላይ ከፍተኛ ለውጥ እንደተስተዋለ ተገልጿል። በዚህም ኔስሌ፣ ማክዶናልድና ኮካኮላ ሙስሊም ሸማቾች በሚበዛባቸው አካባቢዎች ከፍተኛ የገበያ መቀዛቀዝ አስተናግደዋል። በአንጻሩ የግብፁ ለስላሳ መጠጥ V7 ወደ መካከለኛ ምስራቅ ሀገሮች የሚልከው ምርት በ3 እጥፍ አድጓል። በእንግሊዝ የሚመረተው ጋዛ ኮላ በተጀመረ በወራት ውስጥ ከ500 ሺህ በላይ ቆርቆሮች ሽጧል። ሪፖርቱ እንደሚያመለክተው የሀላል ኢኮኖሚ በሙስሊም ተጠቃሚዎች ዘንድ እድገት ከማስመዝገቡ ባሻገር የሀላል የምስክር ወረቀት ከጊዜ ወደ ጊዜ ከግብይት ደህንነትና ጥራት ጋር እየተዛመደ ይገኛል። በዚህ ሙስሊም ያልሆኑ ተጠቃሚዎች ወደ ሀላል ምርቶች እየተሳቡ ነው። ለዚህ በአብነት እየተጠቀሰው በህንድ ገበያ ውስጥ ሀላል መዋቢያዎች ቀድሞ ገበያውን ተቆጣጥሮ የቆዩና ዓለም አቀፍ እውቅና ያላቸው ምርቶችን እየተቀናቀኑ መምጣታቸው ተዘግቧል። ሀላል መዋቢያ ምንም እንኳን በአሁኑ ሰዓት ከሀላል ኢኮኖሚ 6.3% ብቻ ድርሻ ቢይዝም፣ ዲናር ስታንዳርድ ግን ሙስሊሞች በሀላል የመዋቢያ እቃዎች ላይ የሚያወጡት ወጪ እንደ አውሮፓውያን አቆጣጠር በ2028 ከ86 ቢሊዮን ፓውንድ በላይ ሊደርስ እንደሚችል ግምት አስቀምጧል። ለዚህም እንደ ምክንያት ይሆናል ብሎ ያስቀምጠው ወጣት ሸማቾች መዋቢያዎችን ወደ ገበያ ከማምጣታቸው አስቀድሞ በእንስሳት ላይ የተፈተኑና ከጎጂ ኬሚካሎች ነፃ የሆኑ የግል እንክብካቤ እቃዎችን እየመረጡ በመምጣታቸው መሆኑ የሀላል ታይምስ ዘገባ ያመላክታል። ዓለም አቀፉ የሀላል ኢንዱስትሪ ወቅታዊ የገበያ ዋጋ ከ2028 በፊት 10 ትሪሊየን የአሜሪካ ዶላር ይደርሳል ተብሎ ይገመታል። በአሁኑ ወቅት ከዓለም የሕዝብ ቁጥር የሙስሊሞች ቁጥር ከአንድ አራተኛ የሚገመት ነው። ይህ ቁጥር እንደ አውሮፓውያን አቆጣጠር ወደ 2.8 ቢሊዮን እንደሚደርስ የሚገመት ሲሆን በየጊዜው መጨመሩ ለገበያው እምቅ አቅም መሆኑ የዘርፉ ባለሙያዎች ገልጸዋል።
ወደ ሌላ ኸበር እንለፍ።
ኢትዮጵያ በአባይ ወንዝ ላይ የምትገነባው ታላቁ የህዳሴ ግድብ ክረምቱ ሲያልቅ እንደሚመረቅ ጠቅላይ ሚኒስትር አብይ አህመድ ሰኔ 26 2017 ዓመተ ልደት በተካሄደው የህዝብ ተወካዮች ምክር ቤት 42ኛ መደበኛ ስብሰባ ላይ መናገራቸው ይታወቃል። ታላቁ የህዳሴ ግድብ ሲጠናቀቅ በሚኖረው የምረቃ ስነ ስርዓት ላይ ግብጽና ሱዳን እንዲሳተፉ ግብዣ ማቅረባቸው ይታወሳል። በዚሁ ንግግር ላይ ለታችኛው ተፋሰስ ሀገሮች ባስተላለፉት መልእክት ግድቡ ለግብጽና ለሱዳን በረከት መሆኑን በመግለጽ የሚመጣው ልማትና ኢነርጂ ለሁሉም ሀገራት የሚተርፍ ከመሆኑ ባሻገር የግብፁን አስዋን ግድብ 1 ሊትር ውሃ ለመቀነሱንም አስረድተዋል። አያይዘውም ኢትዮጵያ ከታችኛው ተፋሰስ ሀገሮች ጋር ለመነጋገር፣ ለመደራደርና ለመስራት አሁንም ዝግጁ መሆኗን በድጋሚ አረጋግጠዋል። ጠቅላይ ሚኒስትሩ ለግብፅና ሱዳን ይህን ጥሪ ቢያቀርቡም በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም ስትወተውት የቆየችው ግብጽ ከሰሞኑም ይህንን በመድገም አስጠንቅቃለች። በግድቡ ላይ ከግብጽ በተጨማሪ ዳግመኛ ስልጣን ከያዙ በኋላ ለሁለተኛ ጊዜ የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተያየት ሰጥተውበታል። ትራምፕ ስለ ግድቡ ያነሱት ትናንት ሰኞ ሐምሌ 7 2017 ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩት ጋር በዋይት ሀውስ ባደረጉት ውይይት ወቅት ነው። በዚህ ንግግራቸው ኢትዮጵያን በስም ያልጠቀሱት ትራምፕ የግብጽ ጎረቤት ጥሩ ጎረቤት ሲሉ ጠርተዋል። ይህችን ጎረቤት ሲሉ የጠሯትን ጓደኞቼ ናቸው ሲሉም ትራምፕ ገልጸዋል። አክለውም ጓደኞቼ ናቸው ያሏት ኢትዮጵያ ናይል ተብሎ ወደሚጠራው ወንዝ የሚሄደውን ውሃ የሚዘጋ ግድብ ገነቡ ሲሉ ተደምጠዋል። በመጀመሪያው የስልጣን ዘመናቸው ግብጽ የህዳሴ ግድብን ልታፈነዳ ትችላለች በሚል አወዛጋቢ ንግግር የተናገሩት ትራምፕ በአሁኑም ለግብጽ ወገንተኝነታቸውን በግልጽ ባንጸባረቀ መልኩ ንግግር ከማድረግ በተጨማሪ አንዳንድ ንግግራቸውም አሳሳችና ግራ ያጋባ መሆኑን ቢቢሲ በዘገባው ጠቁሟል። የህዳሴ ግድብ ወደ ናይል የሚሄደውን ውሃ የሚዘጋ ነው የሚለው ንግግራቸው ከግብጽ በኩል እንኳን ውሃውን ይቀንሰዋል እንጂ ይዘጋዋል ወይም ናይልን ያደርቀዋል በሚል የሚቀርብ አለመሆኑንም ዘገባው አስታውሷል። ትራምፕ አክለውም እኔ ግብጽም ብሆን በናይል ወንዝ ውስጥ ውሃ እንዲኖረኝ እፈልጋለሁ፣ እሱ ላይ እየሰራን ነው፣ ችግሩ መፍትሄ ያገኛል ብለዋል። ኢትዮጵያ የናይል ወንዝ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብጽ የውሃ ደህንነት ላይ አደጋ እንደማይጋርጥ ስታስታውቅ ቆይታለች። የአሜሪካው መሪ መፍትሄ ስላሉትም ጉዳይ ዝርዝር ማብራሪያ አልሰጡም። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የሶስትዮሽ ድርድሮች ግብጽና ሱዳን ድርድሩን ባለመቀበላቸው ሳይሳካ ቀርቷል። ፕሬዚዳንቱ በንግግራቸው አክለውም አላውቅም፣ አሜሪካ ለግድቡ የገንዘብ ድጋፍ ያደረገች ይመስለኛል ብለዋል። ትራምፕ ለመጀመሪያ ጊዜ አይደለም ለህዳሴ ግድቡ የገንዘብ ድጋፍ እንዳደረጉ የገለጹት። ትራምፕ ከአንድ ወር በፊት ሀገራቸው ግድቡን በገንዘብ እንደረዳችና የናይል ፍሰትን ይቀንሰዋል ሲሉ የተሳሳተ መረጃ በሰጡበት ጊዜ እንደነበር በዘገባው ተጠቅሷል። ሲጀመር 5 ቢሊዮን ዶላር ገደማ የተበጀለት ታላቁ የህዳሴ ግድብ ሙሉ በሙሉ የተገነባው ህዝብ ባወጣው ገንዘብና አገር ውስጥ ባለ ሀብት ሲሆን ይህም በተደጋጋሚ የተገለጸ መሆኑ ይታወቃል። ኢትዮጵያ ለምታዘጋጀው ሁለተኛው የአፍሪካ የአየር ንብረት ጉባኤ ዝግጅት እያደረገች እንደምትገኝ የፕላንና ልማት ሚኒስቴር አስታወቀ። ኢትዮጵያ ሁለተኛውን የአፍሪካ የአየር ንብረት ጉባኤ ከማስተናገድ ባሻገር የአረንጓዴ ልማት ስኬታማ ተሞክሮዋን እንደምታቀርብ የፕላንና ልማት ሚኒስትር ዴኤታ ስዩም መኮንን ገልጸዋል። ይህ የተገለጸው ኢትዮጵያ ከአፍሪካ ህብረት ጋር በመተባበር በጳጉሜ ወር የምታስተናግደውን ሁለተኛውን የአፍሪካ የአየር ንብረት ጉባኤ ዝግጅት በማስመልከት ከዓለም አቀፍ አጋር ተቋማትና ከሲቪክ ማህበረሰብ ተወካዮች ጋር የምክክር መድረክ በተካሄደበት ወቅት ነው። የፕላንና ልማት ሚኒስትር ዴኤታ አፍሪካ ለአየር ንብረት ለውጥ በመንስኤነት ደረጃ ያላት አስተዋጽኦ ዝቅተኛ ቢሆንም ከፍተኛ ጉዳትን እያስተናገደች መሆኑን ገልጸዋል። ድርቅ፣ ጎርፍ፣ የበሽታ መስፋፋት፣ የሰደድ እሳትና ሌሎች ችግሮች በአየር ንብረት ለውጡ ምክንያት አህጉሪቷን ሰለባ እያደረጉ እንደሚገኙም ጠቁመዋል። አደጋ ለመቀልበስና ተጽዕኖን ለመቋቋም በአፍሪካ ደረጃ የተለያዩ እርምጃዎች እየተወሰዱ መሆናቸውን ተናግረዋል። ኢትዮጵያም ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባት ፖሊሲ፣ ስትራቴጂና የሕግ ማዕቀፍ አዘጋጅታ ተጨባጭ እርምጃ እየወሰደች መሆኑንም ገልጸዋል።
የአረንጓዴ አሻራ መርሃ ግብር በዓለም አቀፍ ደረጃ የአየር ንብረት ለውጥ አደጋን ለመቀልበስ ተግባራዊና ውጤታማ የሆነ ግዙፍ ተነሳሽነት ነው ብለዋል። በተጨማሪም በታዳሽ ኃይል ኢንቨስትመንትና በትራንስፖርት ዘርፍ ጠንካራ ስራ እየሰራች መሆኑን ጠቅሰዋል። የጉባኤው ዓላማም እየተወሰዱ ያሉ እርምጃዎች በተስፋፋና በተሻለ መንገድ እንዲፈጸሙ ማስቻል መሆኑን አመላክተዋል። መድረኩ በሀገራት መሪዎች ደረጃ ልዩ ልዩ ውሳኔዎች የሚተላለፉበት መሆኑን ጠቅሰው እስከ 25 ሺህ የሚደርሱ እንግዶች በዚህ ጉባኤ እንደሚታደሙ ተናግረዋል መባሉን የዘገበው ኢዜአ ነው። አገልግሎቱ ከ3800 በላይ ሰዎች በተጭበረበረ ሰነድ ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር መዋላቸውን ገለጸ። የኢሚግሬሽንና ዜግነት አገልግሎት ከ3800 በላይ ሰዎች በተጭበረበረ ሰነድ ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር መዋላቸውን የገለጸው በዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በኩል ነው። የአገልግሎቱ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ከ2016 ዓመተ ልደት ጀምሮ ተግባራዊ የሆነውን የሪፎርም አጀንዳዎች ግምገማ ውጤት አቅርበዋል። በዚህ ሪፖርት ላይ አገልግሎቱ በተጭበረበረ ሰነድ ፓስፖርት ለማውጣት የሚሞክሩ ሰዎችን ለመለየት ሲደረግ ነበር ያሉትን ስራ ዳይሬክተሩ አብራርተዋል። በዚህም በተጭበረበረ ሰነድ ፓስፖርት ለማውጣት የሞከሩ ከ3800 በላይ ሰዎች በቁጥጥር ስር ውለዋል ብለዋል። በተመሳሳይ 3868 ግለሰቦች የተጭበረበረ ሰነድ በመጠቀም ፓስፖርት ሊያወጡ ሲሞክሩ በሕግ እንዲጠየቁ መደረጉን ያስረዱት ወይዘሮ ሰላማዊት 12127 የውጭ ዜጎች ሀሰተኛ ሰነዶችን በመያዝ በህገወጥ መንገድ ሲንቀሳቀሱ ተይዘው አስፈላጊው እርምጃ እንዲወሰድባቸው መደረጉን ተናግረዋል። 3263 የቪዛና ጊዜያዊ የመኖሪያ ፍቃድ ሳያድሱ የቀሩ በህገወጥ መንገድ ሲንቀሳቀሱ የነበሩ የውጭ ዜጎችን በመያዝ የክፍያ መመሪያው በሚያዘው መሰረት አስፈላጊውን ውዝፍ ከፍለው ከሀገር እንዲወጡ መደረጉንም አስረድተዋል። የተወደዳችሁ አሁንም የተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማዊ ማስተያየት ካላችሁ በአጭር የስልክ ቁጥር 92 82 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። ዓለም አቀፉ የሀላል ኢኮኖሚ በጂኦፖለቲካዊ ግጭቶች ምክንያት የዋጋ ግሽበትና የአቅርቦት ሰንሰለት መቋረጥ ቢገጥመውም ከዚህ ቀደም ታይቶ የማይታወቅ እድገት ማስመዝገቡን አዲስ ጥናት አመለከተ። በዚሁ ጥናት ላይ የኢስላማዊ ፋይናንስ አጠቃላይ የሀብት ምጣኔ በ9.2% በማደግ 3.6 ትሪሊየን ፓውንድ መድረሱ ተገልጿል። በሀላል ኢኮኖሚ ማሌዥያ የዓለማችን መሪ ሀገር ሆና ቀጥላለች። ከቆይታ በኋላ ፈረንሳይ በቀጣይ በሚካሄደው የተባበሩት መንግስታት ድርጅት ጉባኤ ላይ የፍልስጤም ሀገር መሆን በአጀንዳ መያዙን አስታውቃለች። በዝርዝር እንመለስበታለን። ይጠብቁን። የመንግስታቱ ድርጅት ባለፈው የፈረንጆቹ ዓመት ኢትዮጵያን ጨምሮ ከ14 ሚሊዮን በላይ ህጻናት ምንም አይነት ክትባት ማግኘት አልቻሉም አለ። የተባበሩት መንግስታት ድርጅት የጤናው ዘርፍ ባለስልጣናት ይፋ ባደረጉት መረጃ መሰረት እንደ አውሮፓውያኖቹ አቆጣጠር በ2024 ኢትዮጵያን ጨምሮ በተለያዩ የዓለም ሀገሮች ከ14 ሚሊዮን በላይ ህጻናት ምንም አይነት ክትባት ማግኘት አልቻሉም ብለዋል። ይህም ቁጥሩ ከቀደመው ዓመት ጋር ሲነጻጸር ተመሳሳይ መሆኑን የገለጹት የጤናው ዘርፍ ባለስልጣናት በ9 ሀገራት ከሚገኙ ህጻናት መካከል ግማሽ ያህሉ የጤና ጥበቃ ድጋፍና እንክብካቤ ማግኘት አልቻሉም ሲሉ የሁኔታውን አሳሳቢነት ገልጸዋል። ይህ ይፋ የተደረገው በዓለም አቀፍ ደረጃ ያለውን ዓመታዊ የክትባት ሽፋን ትንበያ የተመለከተ ሪፖርት ዛሬ ማክሰኞ በዓለም የጤና ድርጅትና በህጻናት አድን ድርጅት ዩኒሴፍ በኩል ይፋ በተደረገበት ወቅት ነው። በሪፖርቱ ላይ እድሜያቸው ከ1 ዓመት በታች የሆኑ ክትባት ማግኘት አልቻሉም ከተባሉት ውስጥ ኩፍኝ፣ የልጅነት ልምሻ፣ ዲፕቴሪያ የተሰኘ ተላላፊ የጉሮሮ በሽታ፣ ትክትክና መንጋጋ ቆልፍ ይገኙበታል። በ2023 ዓመትም ቁጥሩ ተመሳሳይ መሆኑ በሪፖርቱ ተጠቅሷል። በ2024 ለእነዚህ በሽታዎች መከላከል የሚውሉ የመጀመሪያ ደረጃ ክትባቶች ለህጻናቱ ተደራሽ ሳይሆኑ መቅረታቸውን ያመለከተው የተባበሩት መንግስታት ሪፖርት ለህጻናት መሰጠት ከነበረበት ሶስተኛ ደረጃ ክትባት 85% ሳይሰጥ ቀርቷል። ባለስልጣናቱ ለዚህ በምክንያትነት ያስቀመጡት በዓለም አቀፍ ደረጃ የእርዳታ አቅርቦት መቋረጡን ነው። በተለይ ባለፈው ጥር 25 የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሜሪካ ከዓለም የጤና ድርጅት አባልነት መውጣቷን በይፋ ከተናገሩ በኋላ በሀገሪቱ የተራድኦ ድርጅት ዩኤስኤአይዲ በኩል ለዓለም ሲቀርብ የነበረው የሰብአዊ እርዳታ እንዲቆም ተደርጓል። በዚህም ምክንያት በአሜሪካ በኩል ለጤናው ስርዓትና ለሰብአዊ እርዳታ ይመደብ የነበረው በቢሊዮን ዶላሮች የሚቆጠር ገንዘብ እንዲቋረጥ አሊያም ሳይሰጥ እንዲጓተት በመደረጉ በዘርፉ የሚደረገውን ድጋፍ በእጅጉ ለችግር አጋልጦታል ተብሏል። ክትባት ሳይሰጥ በመቅረቱ የህፃናት ጤና ስጋት አለባቸው ተብለው ከተጠቀሱ ሀገራት መካከል ከኢትዮጵያ በተጨማሪ ናይጄሪያ፣ ህንድ፣ ሱዳን፣ ኮንጎ፣ ኢንዶኔዥያ፣ የመን፣ አፍጋኒስታን እና አንጎላ ተካተዋል። በመላው ዓለም ለኩፍኝ በሽታ መከላከያ ክትባት 76% ተደራሽ ማድረግ ቢቻልም ተላላፊ በሽታዎች በሚፈለገው ደረጃ ለመከላከል 95% በላይ የክትባት ሽፋን እንደሚያስፈልግ የመንግስታቱ ድርጅት የጤና ባለሙያዎችን ጠቅሶ አሸርቃል አውሰጥ ዘግቧል። የህንድ አየር መንገዶች የቦይንግ አውሮፕላኖች የነዳጅ መቆጣጠሪያዎችን እንዲፈትሹ ትዕዛዝ አስተላለፈች። በህንድ ለ260 ሰዎች ህይወት መቀጠፍ መንስኤ የቦይንግ አውሮፕላን ከተነሳ ከሴኮንዶች በኋላ የነዳጅ መቆጣጠሪያዎች ጠፍተው ወደ ሞተሩ የሚደርሰው ነዳጅ በመቋረጡ መሆኑን የሚጠቁም ሪፖርት መውጣቱ ተከትሎ በሀገሪቱ አየር መንገዶች የአውሮፕላኑ ነዳጅ መቆጣጠሪያዎችን በጥብቅ እንዲፈትሹ መመሪያ ማስተላለፉ ተሰምቷል። የሀገሪቱ ሲቪል አቪዬሽን ዳይሬክቶሬት ጀነራል እንዳስታወቀው የህንድና ዓለም አቀፍ አየር መንገዶች በነዳጅ መቆጣጠሪያዎቹ ላይ የራሳቸውን ፍተሻ ማድረጋቸውን ተከትሎ መመሪያው ተላልፏል። ከአንድ ወር በፊት ሰኔ 5 2017 ዓመተ ልደት በምዕራብ ህንድ ከሚገኘው አህመዳባድ አየር ማረፊያ ወደ ለንደን እያቀና የነበረው ቦይንግ 787 ድሪም ላይነር አውሮፕላን ከተነሳ ከአንድ ደቂቃ ባነሰ ጊዜ ተከስክሷል። የህንድ አቪዬሽን ተቆጣጣሪ አየር መንገዶች የቦይንግ አውሮፕላኖች የነዳጅ መቆጣጠሪያዎች ማብሪያና ማጥፊያዎች እስከ ሐምሌ 14 2017 ዓመተ ልደት ድረስ ፈትሸው እንዲያጠናቅቁ በማሳሰብ የተቀመጠውን ቀነ ገደብ በጥብቅ መከተል የመብረር ብቃትና የኦፕሬሽኖችን ደህንነት ለማረጋገጥ መሰረታዊ ጉዳይ ነው ብሏል። አቪዬሽኑ የጠየቀው ፍተሻ የአሜሪካ የፌዴራል ሲቪል አቪዬሽን ባለስልጣን በአውሮፓውያኑ 2018 ካወጣው ምክረ ሀሳብ ጋር የሚጣጣም ሲሆን ይህም በቅድመ ሪፖርቱ ተጠቅሷል። ሪፖርቱን ተከትሎ የአሜሪካው ሲቪል አቪዬሽን የ2018 ምክረ ሀሳብ የነዳጅ መቆጣጠሪያዎች ማብሪያ ማጥፊያዎቹ በሚቆለፍ መልኩ የተገጠሙና አውሮፕላኖቹን ደህንነቱ ያልተጠበቀ ያደርጋቸዋል ብሎ እንደማያምንም ገልጸዋል። የህንድ አየር መንገድ ፓይለቶችን የሚወክለው ማህበር በበኩሉ ፓይለቶችን ተከላክሎ መግለጫ አውጥቷል። የህንድ ፓይለቶች ማህበር ባወጣው መግለጫ በተከሰከሰው አውሮፕላን ውስጥ የነበሩት አብራሪዎች በፈታኝ ሁኔታ ውስጥ ሆነው ማድረግ ያለባቸውን በስልጠናቸውና በተሰጣቸው ኃላፊነት መሰረት እርምጃ ወስደዋል። ባልተሟላ መረጃ በግምት ላይ ተመስርቶ የፓይለቶችን ስም ማጉደፍ ተገቢ አይደለም ብሏል። በህንዱ የአውሮፕላን አደጋ የምርመራ ቢሮ AAIB ቅዳሜ ዕለት የወጣው ሪፖርት አውሮፕላኑ ከተነሳ ከሴኮንዶች በኋላ መቆጣጠሪያዎቹ ከመብራት ወደ መጥፋት በመቀየራቸው ወደ ሞተሩ የሚደርሰው ነዳጅ መቋረጡን መረጃው አመልክቷል። አደጋውን ተከትሎ ከኮክፒት የተገኘ የድምፅ ቅጂ አንደኛው ፓይለት ለምን አቋረጥከው ሲል የሚሰማ ሲሆን ሌላኛው አብራሪ ደግሞ እኔ አላቋረጥኩትም ሲል ይደመጣል። ሪፖርቱ ማንንም ጥፋተኛ ወይም ተጠያቂ ለማድረግ ያቀደ አለመሆኑን እንደሚያመለክት ቢቢሲ ዘግቧል። ፈረንሳይ በቀጣይ በሚካሄደው የተባበሩት መንግስታት ድርጅት ጉባኤ ላይ የፍልስጤም ሀገር መሆን በአጀንዳ መያዙን አስታወቀች። የፈረንሳይ ውጭ ጉዳይ ሚኒስትር ጂያን ኖኤል ባሮ ባለፈው ወር ሊካሄድ ቀጠሮ ተይዞለት ሳይካሄድ በቀረውና በቀጣይ ይካሄዳል በተባለው የተባበሩት መንግስታት ድርጅት ጉባኤ ላይ የፍልስጤም ሀገር መሆን በአጀንዳ መያዙን ተናግረዋል። ፈረንሳይ ከሳዑዲ አረቢያ ጋር በመሆን ጉባኤውን በኒውዮርክ በሚገኘው የመንግስታቱ ድርጅት መቀመጫ ለማካሄድ በእቅድ ተይዞ የነበረው ከሰኔ 10 እስከ ሰኔ 13 2017 ነበር። ይሁን እንጂ በወቅቱ እስራኤል በኢራን ላይ ጥቃት መሰንዘሯን ተከትሎ ውጥረቱ በመባባሱ ምክንያት አሜሪካ ባደረገችው ጫና ምክንያት ሳይከናወን መቅረቱን ሚድል ኢስት አይ ዘግቧል። የውጭ ጉዳይ ሚኒስትሩ በብራሰልስ የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ስብሰባ ላይ ባደረጉት ንግግር የጉባኤው ዓላማ ከጦርነቱ በኋላ የሚኖረውን የጋዛን ሁኔታ ለመወሰንና ፈረንሳይና ተመሳሳይ አቋም የሚያራምዱ ሀገራት ለፍልስጤም መንግስት እውቅና እንዲሰጡ ማዘጋጀት ነው ብለዋል።
የዛሬ 2 ሳምንት ገደማ ሐምሌ 21 እና 22 ይካሄዳል ተብሎ በሚጠበቀው ጉባኤ ላይ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን እንደማይገኙ ተነግሯል። ፕሬዝዳንቱ አሁን እንደማይገኙ ቢነገርም በሚያዝያ ወር ከፍራንስ 5 ቴሌቪዥን ጋር በነበራቸው ቆይታ ሀገራቸው በቀጣይ ወራት ለፍልስጤም ሀገረ መንግስት እውቅና እንደሚሰጡ ጥቆማ በመስጠት ትክክለኛው ጊዜ ሰኔ ወር ሊሆን እንደሚችል ገልጸው ነበር። ከቴሌቪዥን ጣቢያው ጋር በነበራቸው ቆይታ ወደ እውቅና መሄድ ይኖርብናል፣ በሚቀጥሉት ወራት ይህን ተግባራዊ እናደርጋለን ሲሉ ነበር የተናገሩት። አክለውም ውሳኔውን ያሳለፉት ማንንም ለማስደሰት ሳይሆን በተወሰነ መልኩ ትክክል በመሆኑ የሚደረግ ነው ሲሉ አስረድተዋል። በአሁኑ ወቅት ከተባበሩት መንግስታት ድርጅት 193 አባል ሀገሮች መካከል 147 ለፍልስጤም ሀገረ መንግስት እውቅና ሰጥተዋል። ከእነዚህ ውስጥ 10ሩ የአውሮፓ ሀገሮች ናቸው። በመጨረሻው እውቅናውን የሰጡት ስፔን፣ አየርላንድ እና ኖርዌይ ናቸው። ዩክሬን፣ አልባኒያ፣ ሰርቢያ፣ ሞንቴኔግሮ እና ቤላሩስን ጨምሮ ሌሎች በርካታ ሀገሮች በዝርዝሩ ውስጥ ተካተዋል። ፈረንሳይ እውቅና የምትሰጥ ከሆነ 11ኛዋ ሀገር ትሆናለች። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።